የተለያዩ አካባቢዎች በተካሄዱት ውጊያዎች የፋኖ ኃይሎች ከፍተኛ ድል አገኙ። በምዕራብ ጎንደር መተማ ሲቪል ለብሰው ሲንቀሳቀሱ የነበሩት የአገዛዙ ጦር ሰላዮች መያዛቸውን የኦሜዲላ ክፍለ ጦር ምክትል አዛዥ 50 አለቃ ባባዬ አባዬ ተናግሯል። ምክትል አዛዡ ፋኖ ህዝባዊ ጥያቄዎችን ለመፍታት እንቅስቃሴ በሚያደርግበት ወቅት የአገዛዙ ጦር የምዕራብ ጎንደሯን መተማ ከተማን ለመቆጣጠር ሞክሮ ነበር ሲል ገልጿል። ይሁን እንጂ ፋኖ በደረሰው መረጃ መሰረት ተመልሶ ባደረገው ውጊያ በርካታ የጦር መሳሪያዎችን ከብልጽግና ጦር መማረክ ችሏል። የአገዛዙ ኃይል ፋኖን አጠቃለው ብሎ ገብቶ በርካታ መሳሪያዎችን ጥሎ ሸሽቷል ነው ያለው። የፋኖ አዛዡ የህዝቡን ጥያቄ ለመፍታት እንቅስቃሴ ያደረግነው ህዝቡን በድንበር በኩል ሱዳን ወረረችን ድረሱልን በማለቱ ነው ብሏል። የሆነው ሆኖ ከመተማ ከተማ የአገዛዙን ኃይል ፋኖ ማስወጣቱ ነው የተነገረው። በዚሁም ሱዳን እየተወረረ ያለው ወገናችን እንኳን እንድንደርስለት እያደረግን ነው ሲል አዛዡ ገልጿል። የአገዛዙ ጦር አባላት ወደ ከተማዋ እንደገቡ ህዝቡን ማሰር ጀምረው የነበረ ሲሆን ፋኖ ደርሶ አስወጥቷቸዋል ሲል ገልጿል። አሁንም ላይ የአገዛዙ ጦር አባላት ከመተማ ሸሽተው ወደ ሽንፋ ገብተዋል ብሏል። ሲቪል ለብሰው ለስለላ ሲንቀሳቀሱ የነበሩ የመከላከያ የደህንነት ሰዎች ይዘናል ሲል ገልጿል። በተጨማሪም ህዝባችን ከጎናችን ነው ያለው ሲሆን ከአሁን በኋላ አገዛዙ ወደኛ አይመጣም ብሏል። እንዲሁም የብልጽግና ጦር እየሸሸና እየተበተነ ነው ብሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር የጎን ክፍለ ጦር በአገዛዙ ጦር ላይ ከፍተኛ ጉዳት ማድረሱን ተነግሯል። በክፍለ ጦሩ መቅደላ ብርጌድ ስር የምትገኘው ሳትናው ሻለቃ ለመክበብ በሶስት አቅጣጫ የተንቀሳቀሰው የአገዛዙ ጦር ኪሳራን ማስተናገዱን የጉና ክፍለ ጦር ቃል አቀባይ ምህረት አሳየ ለቢቢሲ ተናግሯል።